የትኛውን emotion ሽን እንደምታወጪው ማወቅ። አይንን ከራስ ላይ ማንሳት ይባላል። ከኔ ላይ በቃ it's all about me። በእነሱ culture ይሄ ምንድን ነው? በዙሪያሽ ያሉ ሰዎችን ስሜት መረዳት፣ የአንዳንዷን ስሜቶቻችንን ለይተን ማወቅ። መናደዴ ውጤቱ ምንድን ነው? አሁን ከሰው ጋር ልጣላ ነው። Deep breathing በ motivation ላይ ሲቀልዱ ይቀልዱበታል፣ ግን ሳይንስ ነው። Journaling የሚባለው ነገር ይጠቅማል በጣም። እያወራሽኝ እኮ ጥሩ እያወራሽኝ፣ ግን stress እንዳለብሽ ወይ እንደተጨነቅሽ ወይ እንደጨነቀሽ ወይ እንደፈራሽ በምታረጊው እንቅስቃሴ ፊትሽ ላይ በማነበው በመግባት በመውጣትሽ መለየት መቻል አለብኝ። የሆነ ነገር አናዶኝ ከሆነ control አድርገዋለሁ። This is silly፣ የዚህ ልትናደድ አይገባም ብዬ control ላደርገው እሞክራለሁ። የስሜት ክህሎት አካል የሆነው አንደኛው component self awareness፣ የራሳችንን ስሜቶች መረዳት። ምንድን ነው የሚያናድደኝ? እኔ አሁን ማወቅ አለብን። እናደዳለሁ፣ ሰው ነኝ። ምንድን ነው የሚያናድደኝ? አሁን እኔ ከንዴት በጣም ሩቅ ነኝ፣ ግን የሚያናድዱኝ ነገሮች አሉ። ምሳሌ ልስጥሽ። ያለ ምክንያት ክላክስ የሚያደርግ ሰውዬ እኔ ያናደኛል። ከፊቴ መንገድ መኪና አለ፣ አይቷል እኮ ከፊቴ መኪና አለ ወይም መብራት አለ፣ ከኋላ የቆሙ ክላክስ ያደርጋል፣ እንትን ይላል ማለት ነው። ሊያናድደኝ ይችላል ማለት ነው። ስለዚህ ይሄ ነገር ሊያናደኝ እንደሚችል ሳውቅ፣ ከዛ ስለማውቀው ሊያናደኝ እንደሚችል ክላክስ ሲያደርግ ዝም እልና ከዛ እቆጣጠረዋለሁ ማለት ነው። ግን ሊያበሽቀኝ ይችላል። ወዴት ልሂድ፣ ምን አድርግ ነው የሚለኝ። ከዛ የሚያናድዱን ነገሮች ሁላችንም ምንድን ናቸው ለይቶ ማወቅ። ከዛስ ምንድን ነው የሚያሳዝንሽ? ወደ ሀዘን ውስጥ የሚከትሽ ነገር ምንድን ነው? Sadness ወደ አንቺ የሚያመጣው ነገር ምንድን ነው ማወቅ። የሚያስደስተኝ ነገር ምንድን ነው? ደስ የሚለኝ መቼ ነው ብሎ ማወቅ። የደስታ ምንጮች ምንድን ናቸው? ለምሳሌ ምን ሳረግ ነው በጣም የምደሰተው ብሎ መለየት ማወቅ። ከዛ የሚያስደንቀኝ ነገር ምንድን ነው? እነዚህን መለየት። ሰዎችን እንድወዳቸው የሚያደርጉኝ ሰዎች ምን አይነት ሰዎች ናቸው? የጥላቻ ስሜት የሚያመጡብኝ ሰዎች ምን አይነት ሰዎች ናቸው? የምጨነቀው መቼ መቼ ነው? በምንድን ነው የምጨነቀው? የሚያስጨንቀኝ ነገር ምንድን ነው ብሎ መለየት። አሁን emotion ኦችን understand ለማድረግ ነው። እማፍረውስ መቼ ነው? የሚያሳፍረኝ መቼ ነው ብሎም ደግሞ መጠየቅ እና ይሄ self awareness ነው። እስካሁን ያለነው self awareness ላይ ነው። እና እነዚህን ስሜቶች ምንድን ነው የሚያመጣብኝ ብለሽ ትጠይቂያለሽ። ልክ በዚህ ሰዓት በዚህ ደቂቃ ምንድን ነው እየተሰማኝ ያለው እኔ፣ አንቺ ምንድን ነው እየተሰማሽ ያለው ብሎ መጠየቅና ማወቅ። ምን እየተሰማኝ ነው ብለሽ የራስሽን ስሜት ለማወቅ መሞከር ነው። Down እንሆንና እንዲህ አናውቀውም። ሰው ግን አይቶ ይነግረናል። ዛሬ ልክ አይደለሽም ይሉሻል። Emotional intelligence ካለሽ ግን ታውቂያለሽ በደንብ የሚሰማሽን ስሜት ታውቂያለሽ። ከዛ ደግሞ አሁን እየተሰማኝ ያለው ንዴት ነው፣ ሐዘን ነው ወይስ በጣም መከፋት ነው ብሎ ለይቶ ማወቅም የ emotional intelligence አካል ነው። ከዛ እዚሁ ጋር እንዴት ነው deal የማደርገው፣ እነዚህን emotion ኦችን እንዴት ነው deal የማደርገው ብሎ መለየትና ማወቅ። ልክ በዛች ሰዓት አሁን እየተሰማች ያለችኝን ስሜት pinpoint አድርገን በዛች ደቂቃ የምትሰማኝ አሁን እንዲህ ነች፣ አሁን ያለኝ emotion anger ነው፣ አሁን ያለኝ emotion ሐዘን ነው፣ አሁን እየተደሰትኩ ነው፣ አሁን የፍቅር ስሜት ነው የተሰማኝ ብሎ መለየት self awareness ነው ማለት ነው። ጠዋት ከቤቴ ስወጣ ዛሬ ዶክተር ወዳጄነህ ትንሽ down ነው እላለሁ፣ ራሴ ያውቀዋለሁ። Down ሆኛለሁ። ከዛ አሁን በሚቀጥለው ነጥባችን ላይ እንደምናየው ከዛ ውስጥ ለመውጣት እሞክራለሁ። የሆነ ነገር አናዶኝ ከሆነ control አድርገዋለሁ። This is silly፣ የዚህ ልትናደድ አይገባም ብዬ control ላደርገው እሞክራለሁ። Management ማስተዳደር አይደል? ስሜቶቻችንን ማስተዳደር መቻል አለብን። መጀመሪያ አወቅናቸው፣ እነዚህ ስሜቶች እንዳሉ በእኔ ላይ እንደሚፈራረቁ አወቅኩኝ። ከዛ በኋላ manage አረጋቸዋለሁ። Manage ማድረጋቸው ምንድን ነው? ውጤታቸውን እያሰብኩኝ ነው። ውጤታቸውን አስባለሁ። መናደዴ ውጤቱ ምንድን ነው? አሁን ከሰው ጋር ልጣላ ነው። ዝም ብሎ አዝኜ መዋሌ ውጤቱ ምንድን ነው? ቀኔን ላቃጥል ነው በሐዘን። ለምን ብዬ ነው ቀኔን የማቃጥለው? ስለዚህ manage ለማድረግ እሰራለሁ ማለት። ከዛ ደግሞ ድንገት ተነስተን የምናረጋቸው በንዴት ወይ በቁጣ ከምናረጋቸው ነገር መቆጠብ እንዳለብኝ እማራለሁ፣ እቆጠባለሁ። አሁን እነዚህን ካልሆኑ፣ emotional intelligence ከሌለና manage ካላረግናቸው ከሰዎች ጋር እንጋጫለን፣ ተስማምተን መኖር አንችልም፣ በየመንገዱ ልንጣላ እንችላለን። የኛ emotion ነው ያንን የሚያደርገውና የሚጠቅሙ ነገሮች አሉ። ለምሳሌ መጻፍ፣ journaling አልጽፍም እኔ፣ ግን journaling የሚባለው ነገር ይጠቅማል በጣም ይጠቅማል። ሌላው አንዳንድ ጊዜ መቀለጃ ተደርጎ ይወራል። Deep breathing። አሁን ሰው በሚናደድበት ጊዜ፣ በሚጨነቅበት ጊዜ፣ በሚከፋሽ ጊዜ፣ ይህ አሁን ሳይንስ ነው። በ motivation ላይ ሲቀልዱ ይቀልዱበታል፣ ግን ሳይንስ ነው። Breathing ጥልቅ መተንፈስ ማለት እንዴት ነው የምታደርጊው? አየር በጣም ወደ ውስጥሽ ትወስጂና ከዛ ትንሽ ያዝ ታደርጊዋለሽ። ከዛ በረዥሙ ነው የምታስወጪው። Diaphragm የሚባለው ከሳምባችን በታች ያለው ጡንቻ ወደ ላይ ይሆናል። ለምሳሌ እንደዚህ አስገባሁ፣ ከዛ ትንሽ hold አደረኩት፣ ከዛ በረዥሙ ነው። ይሄ emotion ላይ ይሰራል። ሳይንስ ነው ይሄ፣ motivation አይደል። እና breathing፣ deep breathing በጣም ይረዳሻል እዚህ ላይ። ከዛ አሁንም emotion management ስሜት ክህሎት ላይ የትኛውን emotion ሽን እንደምታወጪው ማወቅ።
ለምሳሌ በጣም ተናደሻል እንበል፣ እንደ ጩሂ ጩሂ ብሎሻል። እዚህ አታረጊው፣ አለቆችሽ ፊት አታረጊው። መኝታ ቤትሽ ገብተሽስ ትራሱን መደብደብ ትችያለሽ። ብቻሽን ሆነሽ መጮህ ትችያለሽ። ይውጣ። Suppression አይደለም፣ አወጣጡ ነው እንጂ መውጣቱ ልክ ነው። ስለዚህ መኝታ ቤት ገብተሽ ትራስሽን መምታት መብትሽ፣ መጮህ መብትሽ ነው። እንዲወጣ ለቅሶ ይመጣብሻል። አሁን እዛ ጋር ከምታረጊው ብቻሽን በምትሆኝበት ጊዜ ብታለቅሺ፣ ከዚያ ለራስሽ ደግሞ space መስጠት ይባላል። ለምሳሌ የሆነ አንዳንድ ኢሞሽኖች በሚመጡብሽ ጊዜ walk ማድረግ፣ ወጥተሽ walk ማድረግ፣ ጓደኛሽ ጋር መደወል፣ ምትወጃት ጓደኛሽ ጋር መደወል፣ ከእሷ ጋር ከጓደኞችሽ ጋር ማውራት። አሁን manage እያደረግን ነው ስሜቶቻችን። የሚያስቁ ቪዲዮችን ማየት፣ የሚያስቁ pet ካለሽ፣ ውሻ ካለሽ፣ ድመት ካለሽ ከእነሱ ጋር መጫወት ያጠፉታል። ሐዘንሽን፣ ንዴትሽን ምናምን ያጠፉታል ከእነሱ ጋር። ከዛ ደግሞ ጸሎት፣ meditate ማድረግ፣ ማሰላሰል፣ ቅዱሳን መጽሐፍትን ማንበብ ስሜታችንን manage ያደርጋል። ስለዚህ አሁን self awareness ስሜቶቻችንን ለየናቸው፣ አወቅናቸው። Management በዚህ መንገድ በ breathing፣ በ exercise፣ በ walk፣ ከጓደኞች ጋር ማውራት፣ የሚያስቅ ነገር በማየት፣ በማንበብ፣ በጸሎት ተቆጣጠርሻቸው፣ አስተዳደርሻቸው ስሜቶችሽን ማለት ነው። Social awareness ደግሞ የሌሎችን ስሜት መረዳት። አሁን ያንቺን አይደለም፣ ያንቺን ተረዳሽ፣ ያንቺን አስተዳደርሽ። Social awareness ደግሞ በዙሪያሽ ያሉ ሰዎችን ስሜት መረዳት። አንዳንዴ እነሱ ከፍቷቸው እያለ ወይም እነሱ ተናደው እያለ አንረዳቸውም። ፊታቸውን አይተሽ ወይም ደግሞ ሁኔታቸውን አይተሽ መረዳት በጣም ያስፈልጋል። አሁን social awareness ላይ ከሚጠቅሙ ነገሮች አንዱ empathy የሚባለው ነው። Empathy ማለት ከ sympathy ይለያል። Sympathy ስራራልሽ ነው። ዝም ብዬ ሳዝንልሽ ፒናዬ በጣም ምናምን ብዬ ስራራልሽ sympathy ነው። Empathy ግን እኔን በአንቺ ቦታ አድርጌ ሳይ ነው። ስለዚህ empathy ማለት ራስን በዛ ሰው ቦታ አድርጎ ማየት። እኔ ብሆን ኖሮ ምን ነበር የሚሰማኝ? ዝም ለምንድን ነው እንደዚህ የሚሰማኝ ከማለት እኔ ብሆን ኖሮ፣ በሱ ቦታ ብሆን ኖሮ እኔ ምን ነበር የሚሰማኝ ብሎ ማሰብ ነው። ይሄ empathy ይባላል። ከዛ empathy ብቻ ሳይሆን perspective ደግሞ አለ። Perspective ደግሞ ማለት አሁን ይሄ ክፍል እኔ ከተቀመጥኩበት የሚታየኝ አለ፣ አንቺ ደግሞ ከተቀመጥሽበት የሚታይሽ አለ። እነዚህ ሁለቱ የተለያዩ perspectives ናቸው። በአንቺ አይን አየዋለሁኝ። ድርቅ ብዬ ከአንቺ ጋር መከራከር ሳይሆን እስቲ በጵንኤል ደግሞ አይን ልየው ብዬ በአንቺ እይታ አየዋለሁ ነገሩን። ከዛ understand ለማድረግ ይረዳኛል። ማክበር፣ respect ማድረግ፣ ያንቺን emotion፣ ህይወትሽን፣ አኗኗርሽን፣ ያለሽን struggle ማወቅና ማክበር፣ እሱም ደግሞ ያስፈልጋል። Compassion ደግሞ መራራት ያስፈልጋል። ለዛ ይሄ ለ social awareness ይረዳሻል። ሌላው ምንድን ነው? እዚህ ጋር social awareness ሌሎችን ለመረዳት ባህላቸውን መረዳት፣ በእነሱ culture ይሄ ምንድን ነው የሚያናድድ ነው፣ በእነሱ culture የሚጸየፉት ነገር ነው በእነሱ culture ብሎ መጠየቅ። ከዛ ደግሞ አይንን ከራስ ላይ ማንሳት ይባላል። ከራስ ላይ፣ ከኔ ላይ በቃ it's all about me፣ እኔ ነኝ መከበር ያለብኝ፣ የኔ ስሜት ነው መጠበቅ ያለበት፣ እኔ ነኝ ማዘን የሌለብኝ፣ እኔ ነኝ መናደድ የሌለብኝ፣ እኔ ከራስህ ላይ አይንህን አንሳ ነው ሌላው ትምህርት social awareness። ከራስህ ላይ አይንህን አንሳ፣ የሌሎችን ስሜት ተመልከት፣ ምን እየተሰማቸው ነው። ሌላው ነው selfish አለመሆን፣ ለሌሎች ማሰብ። ከዛ conflict በሚፈጠርበት ጊዜ እኔና አንቺ ልንጋጭ እንችላለን። እስካሁን አልተጋጨንም፣ ወደፊትም አንጋጭም። Conflict ሲፈጠር manage ማድረግ፣ ቁጭ ብለን ምንድነው ጵኒኤል፣ ምንድነው ቅር ያለሽ የከፋሽ ነገር እስቲ ንገረኝ ብዬ ጠይቅሽና ትነግሪኛለሽ። አንቺም ደግሞ ምንድነው የተፈጠረው ነገር ብለሽ ከዛ manage እናደርገዋለን። ከዛ ይሄ ይሆናል። ሌላው discrimination መለየት፣ በ social እንትን ውስጥ ስትሆኚ በሃይማኖት ላይ የተመሰረተ እነዚህ የኔ ወገን ናቸው፣ እነዚህ የኔ ወገን አይደሉም አለማለት፣ በብሔር እነዚህ የኔ ወገን ናቸው፣ እነዚህ የኔ ወገን አይደሉም አለማለት ደግሞ ይሄ ይጠቅማል። ስለዚህ በዙሪያሽ ያለውን ነገር በደንብ አድርገሽ ማወቅ፣ ጥሩ አዳማጭ መሆን፣ እነዚህ ናቸው social awareness ነው። እሺ፣ አሁን እስካሁን ምን አየን? የራስን ስሜት በደንብ አድርጎ መረዳት፣ ከዛ የራስን ስሜት ማስተዳደር፣ ከዛ ሶስተኛ የሌሎችን ስሜት መረዳት ጋር ደርሰናል፣ ተረድተናል። ከተረዳው በኋላ ግን የእነሱን ስሜት ማስተዳደር አልችልም፣ ተጽዕኖ ግን ማድረግ እችላለሁ። እና የምንጠቀምባቸው ነገሮች አሉ። አንደኛው active listening ይባላል። Active listening ማለት እያንዳንዱን ሰው አዳምጫቸው። አሁን አንቺ ሳትመጪ ከወንድሞቼ ጋር ከ camera man ጋር እያወራኋቸው ነበር። በደንብ እያወራን ጥያቄ እየጠየኳቸው እያዳመጥኳቸው ነበር። ይህ active listening። ከዛ verbal communication በቃላት የምንነጋገረው verbal communication ግን non verbal የሆኑ ነገሮች አሉ፣ የማትናገሪያቸው፣ አንቺ ላይ የማያቸው፣ ፊትሽ ላይ የማነባቸው፣ ከእጅሽ፣ ካረማመድሽ፣ ካኳኋንሽ ስሜትሽን መረዳት አለብኝ። እነዚህ non verbal ናቸው። Non verbal የሆኑ body language የሚባሉት እያወራሽኝ እኮ ጥሩ እያወራሽኝ ግን stress እንዳለብሽ ወይ እንደተጨነቅሽ ወይ እንደጨነቀሽ ወይ እንደፈራሽ ወይ እንደተቸገርሽ በምታረጊው እንቅስቃሴ፣ ፊትሽ ላይ በማነበው፣ በመግባት በመውጣትሽ መለየት መቻል አለብኝ።